ሻት ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኒዓለም። ሁላችሁም በያላችሁበት ሰላማችሁ ብዝት እንዲልልኝ ከልብ እመኛለሁኝ። የሁላችንም ሰላም ይብዛ። ደስታ አርቆ ደስታ no እንዴ ሀዘን ርቆ ደስታ እንዲመጣ ፈጣሪ ያድርግልን። እንግዲህ ክፉ ክፉ ከሚያሰማን ከሰሞኑ የሚሰሙ ነገሮች አሉ። ያገቡት በጥቅልልም በኖርማልም ያገቡት ተገደሉ፣ ተገድሎ ተገኙ ምናምን የሚባል ነገር እየሰማን እየዘገነነን ነው እና በጣም የሚያስጠላ ወሬዎች እንሰማለን። ከጦርነቱ ባሻገር ደግሞ እንዲህ በየግል መተራረድ፣ መገዳደል መጥቷል እና ፈጣሪ አምላኬ ይህንን የአብይን ጾም እንትን በማድረግ ምክንያት በማድረግ እንግዲህ በደንብ ጸሎት እያደረግን በደንብ እየጾምን ከእንደዚህ አይነት ከመቀዘፍ እንድንድን እሱ ልዑል እግዚአብሔር ይርዳን። እና ውድ ቤተሰቦቼ እንኳን አደረሳችሁ ለጾመ አብይ፣ እንኳን አደረሳችሁ፣ እንኳን አደረሰን። የዛሬ ሳምንት ሆኖታል። Already ወደ ሳምንት ሆኗል። ሰኞ ነው የተጀመረው። ይህን ቪዲዮ የምቀርጸው ደግሞ አርብ ነው። 5 ቀን ጾመናል ማለት ነው። እና ለክርስቲያኖች እንኳን ለጾሙ አደረሳችሁ አደረሰን። ጾሙን በሰላም ጾመን እንድንፈታ ያድርገን የእግዚአብሔር ፍቃድ ይሁን። ከሁሉም ነገር ጾመን ከነገር ከተንኮል ከሁሉ ነገር የጸዳ ሆኖ የሰላም የፍቅር ጾም እንዲሆንልን እና የምንጸድቅበት ከእግዚአብሔር ጋር ይቅር የምንባባልበት ጾም እንዲሆን እግዚአብሔር አምላክ ፍቃዱ ይሁን። እንደ ሽማግሌ ያረኩ ሆንሁኛ እና ውድ ቤተሰቦቼ ምንድን ነው መሰላችሁ እሙዬን በጣም ላመሰግናት እፈልጋለሁ። በባለፈው እንዳያችሁት surprise አዘጋጅታ ታመምኩ ብላ ጠርታኝ፣ ግን በታማ ተኝታ ምናምን ለማግኘት በጣም ተጣድፌ ሲሄድ እሷ ግን አበባ፣ ወይን፣ ኬክ አዘጋጅታ በጣም ከአሰብኩትም ከጠበቅኩትም በላይ እንደዛ surprise ሁኜ በማላውቅበት መንገድ ነው surprise ያደረገችኝ። እና እሙዬ የኔ ውድ የኔ መልካም በጣም አመሰግንሻለሁ። ለእኔ ሁሉ ነገር አይገባም ነበረ። ያው እዛው ቪዲዮ ላይም በትንሹም ቢሆን እንትን ብያለሁ፣ ለመግለጽ ሞክሬያለሁ። ደስታዬን ለመግለጽ ሞክሬያለሁ። ግን ለብቻ ስላላመሰገንኩሽ ደግሞ አልወጣልኝም እና ላመሰግንሽ እፈልጋለሁ የኔ ቆንጆ የኔ ውድ ጓደኛ፣ ሁሌም ሳቂልኝ፣ ሁሌም ደስተኛ ሁኚልኝ፣ ሁሌም ሰላምሽ ብዝት ይበልልኝ። እንደዛ በአበባ ፍክት አድርገሽ እንደተቀበልሽኝ ፍክት ያለ ህይወት እንዲኖርሽ ሙሉ ምኞቴ ነው፣ ልባዊ ምኞቴ ነው እና የኔ ውድ በጣም አመሰግናለሁ። ከዚህ በኋላም እንግዲህ አሪፍ አሪፍ ስራዎችን እየሰራን ከሙዬ ጋራ እንደምንመጣ ባለሙሉ ተስፋ አለኝ። እና ውድ ቤተሰቦቼ ሌላ ደግሞ ምን ልላችሁ ፈለኩ መሰላችሁ? በተለይ ሴቶች ጋር ባተኩር ደስ ይለኛል። በጣም እንግዲህ ጾሙን ምክንያትም በማድረግ አሁን እኛ ራሳችን ላይ መስራት ያለብን ሰዓት ነው። ራሳችን ላይ መስራት ማለት በራሳችን በጸሎት ራሳችንን በማስተዋል ራሳችንን በማየት ራሳችንን ከክፉ ነገር ለመጠበቅ እንዲረዳን በደንብ የምንጾምበት የምንጸልይበት የሁለት ወር ጾም ሰዓት ነው እና ውድ ቤተሰቦቻችን ለሴቶች እህቶቼ የምመክረው ከራሴ ጀምሮ ማለት ነው። ያው አንዳንዴ ያ ሰው ያወራውን ሁሉ ያደርገዋል ማለት አይደለም፣ ግን ቢያንስ የምታውቁትን ነገር ደግሞ ለሆነ ሰው share ስታደርጉ እናንተ ባታደርጉት እንኳ የተናገራችሁት የነገራችሁት ሰው ተግባራዊ ሊያደርገው ስለሚችል ብዬ የሆነ ነገር ልላችሁ ፈለኩኝ። እሱ ምንድን ነው እህቶቼ፣ በጣም ብዙ ከባባድ ሰዎች አሉ በዙሪያችን፣ ዙሪያችን ላይ ሊሆን ይችላል፣ ያላሰብነው ድንገት የሚመጣ ሰው ሊሆን ይችላል በህይወታችን ውስጥ እና ሰዎችን ማመን ሙሉ በሙሉ ማመን እንደሌለብን እና ገደብ መስጠት እንዳለብን እንዲሁም ደግሞ በመንፈስ አጠንክረን ራሳችንን በደንብ አጠንክረን ለምናደርጋቸው ነገሮች ለምንንቀሳቀሳቸው እንቅስቃሴዎች በሙሉ እግዚአብሔርን ይዘን ከዛ ውጭ ደግሞ ራሳችንን አጠንክረን እና ራሳችንን አይተን በደንብ አጥንተን ብንቀጥል ባይ ነኝ። ይህን የምላችሁ ምንድን ነው ውድ ቤተሰቦች፣ ከራሴ ጀምሮ እኛ ሴቶች ነገሮችን ለማሳካት ነገሮችን ለማድረግ እንቸኩላለን። የሆነ ነገር ሲመጣልን የሚሳካልን ይመስለናል፣ ቶሎ ላይ በፍጥነት የሚሆን ይመስለናል። ግን እኛ እንዳሰብነው ላይሆን ይችላል። እኛ እንደምንፈልገው ላይሆን ይችላል። ግን ከእግዚአብሔር ጋራ በጸሎት የምንፈልገውን ነገር ለማግኘት በጸሎት መጠየቅ ነው። በዚህ ጾሙን ምክንያት በማድረግ ነው የማወራው ብያችኋለሁ።
የምትፈልጉትን ነገር ሁላችንም በስራ ምክንያት ሊሆን ይችላል፣ በህይወት በትዳር ሊሆን ይችላል። ትዳር የሌለው ትዳር ሊል ይችላል፣ ልጅ የሌለው ልጅ ሊል ይችላል፣ ስራ የሌለው ስራ ሊል ይችላል። ብቻ ብዙ ነገር ከሀገር ውጭ ያላችሁ ደግሞ ወደ ሀገር ያግባኝ ሊሆን ይችላል። በጣም በተለያየ ነገር ሁላችንም ሰዎች ስንባል ምኞታችን ብዙ ነው። እንዲሳካልን የምንጠይቀው ፈጣሪም ብዙ ነው እና እሱ በጾም በጸሎት ቢሆን አሪፍ ነው። ሲቀጥል ደግሞ ውድ ቤተሰቦቼ ሰዎችን ማመን ላይ በጣም ከባድ ስለሆነ በጣም ከባድ ነው። እዚህ ጋር ጥሩ መስለው ጥሩ ነገር እናንተ ባሰባችሁት ልክ ላይሆኑላችሁ ይችላሉ። ይህ ስላችሁ ከሰው positive ነገር አትረዱ፣ negative ተረዱ እያልኩ ሳይሆን በደንብ ማወቅ ያለባችሁን ነገር አውቃችሁ የምታደርጉትን ውሳኔ ወስኑ። በገንዘብ ሊሆን ይችላል፣ በራሳችሁ life ሊሆን ይችላል፣ በህይወታችሁ ጉዳይ። ለምሳሌ የሆነ ሰው የሆነ ገንዘብ ስጡኝ ቢላችሁ የሆነ ምክንያት ስለነገራችሁ ብቻ አውጥታችሁ ራሳችሁን አደጋ ላይ መክተት የለባችሁም። ገንዘባችሁን ምናችሁን ማክሰር የለባችሁም። ወይም በፍቅረኛ ዙሪያ ደግሞ ዛሬ ተዋውቋችሁ ነገ የሆነ ነገር ቢላችሁ እዛ ነገር ላይም በቃ ይሄ ሰው ወዶኛል ማለት ነው፣ ይሄ ሰው በትክክለኛ ሰው ነው ማለት ነው፣ ይሄ ሰው እንደዚህ ነው ማለት ነው ብላችሁ ራሳችሁን በተለያየ ነገር እያታለላችሁ እንዳትሸወዱ ስል እህቶችን ጠይቃለሁ። ወንዶችም እንደዚህ ወንድሞችም ብቻ ያው ሁላችንም በደንብ የምናገረው ነገር ካልገባችሁ በጣም ይቅርታ ዝብርቅርቅ ካረኩባችሁ። እንዳጠቃላይ ምንድን ነው ማድረግ የፈለኩት ማለት የፈለኩት በጾሙ ይችን ጾሚትን በደንብ የምንፈልገው ነገር እንዲሳካልን፣ ትክክለኛው ነገር እንዲሞላልን፣ እግዚአብሔር የሞላበት ነገር እንዲሆንልን በጸሎት እንጠይቅ ሁሉንም ነገር ነው። ሁለተኛ ነገር ደግሞ ሁሉንም ነገር ማመን እንደሌለብን፣ በቀላሉ ማመን እንደሌለብን እና በደንብ ካየነውና እርግጠኛ ከሆን በኋላ ወደ ተግባር ብንገባ ባይ ነኝ። እና ውድ ቤተሰቦች ካበዛሁባችሁ በጣም ይቅርታ። እንግዲህ እኔ መካሪ ወይ ምናምን አይደለሁም፣ ግን ትንሽ ዝም ብያለሁ አይደለ? ምናልባት የሆነው ነገር የምትይዙት ነገር ካለ ከኔ ምናልባት ብዬ ነው ይሄንን እንትን ያልኳችሁ። ውድ የፈንድሻቱ ቤተሰቦች like፣ share፣ subscribe እያደረጋችሁ እንድታበረታቱ ስል በአክብሮት ሁል ጊዜ እንደምጠይቃችሁ እጠይቃችኋለሁ። ስለምታበረታቱኝ ከልብ አመሰግናችኋለሁ። በሌላ ስራ እስከምንገናኝ ሁላችሁም ሰላማችሁ ብዝት ይበልልኝ። ጾሙን የሰላም ያደርግልን ያደርግላችሁ። በያላችሁበት ሰላማችሁ ይብዛ። እወዳችኋለሁ።